እንግዲህ አድማጭ ተመልካቾች፣ የገባችሁበትን channel subscribe ያላደረጋችሁ፣ like ያላደረጋችሁ በቀዳሚነት like እንድታደርጉ ቀድሜ እጠይቃለሁ። ከገባችሁት መካከል like ያደረጋችሁት ግማሽ የምትሆኑ ናችሁ። ከገባው ግማሹ ሰው ቢያንስ like አላደረገም። ስለዚህ የመጀመሪያ ተቀዳሚ ስራ like አድርጉ። ባለፉት 48 ሰዓታት ቁጥሩ በርካታ የሆነ የብልጽግና ሰራዊት ወደ ወሎ ቤተ አማራ ምድር እንዲገባ መደረጉን የተሟላ መረጃ ያላቸው የፋኖ ኃይሎች በበኩላቸው የብርሃኑ ጁላ ጦር ግብዓተ መሬት ወሎ ላይ ይፈጸማል በሚል የትግል ቃል ኪዳናቸውን አድሰው ለላቀ ግዳጅ በመዘጋጀት ትዕዛዝ በመጠባበቅ ላይ ነው የሚገኙት። ይሄ ሁሉ የነፍስ ውጪ ነፍስ ግቢ በአገዛዙ በኩል እየታየ ያለው ፈተና ነው። የገጠማቸው ነገር እንዲሁ በቀላሉ የሚወጡት እንዳልሆነ ተረድተዋል። በጣም ሰፊ ሰራዊት፣ ሰፊ ኃይል ወደ ቀጠናው ካሰማሩ በኋላ ያም አልበቃ ብሎ ነው አሁን እንደገና ከመኮድ እያንቀሳቀሱ ሰፊ ኃይል እንደገና ሌላ ስምሪት እየወሰዱ ያሉት። So የጋሸናን ከተማ በሶስት አቅጣጫ የከበቧት የፋኖ ኃይሎች ጋሸና የአገዛዙ ጦር ወዲያና ወዲህ እንዳይላወስ ስላረጉት የፋኖ ኃይሎች ከበባው ለመስበር ከኋላ በኋላ አስፍቶ ለመንቀሳቀስ ቢያስብም በሰራዊቱ መካከል በተፈጠረ አለመተማመን ከበባውን የመስበር እቅዱ ለሶስተኛ ቀን ሊሰምርለት አልቻለም። ይህም ነገሩን ሰፋ አድርጎ በወታደራዊ ቋንቋ አስፍቶ በመዋጋት ወይም አስፍቶ በመጓዝ ስልት፣ አስፍቶ በመዋጋት ስልት ሂደቱን ለመስበር ያደረገው ጥረት ነው። ሶስተኛ ቀን ፈጅቷል። የሚጋዘውን ሰራዊት አስቡት። የድሮን አሰሳ አለ። አሁን ክፍለ ጦሮች በሙሉ ጓዛቸውን ጠቅልለው ወደዚያ ገብተዋል። ግን የፋኖ ኃይሎች በውስን ኃይል ጋሸና የሚያደርጉትን ትንቅንቅ አገዛዙ መስበር አልተቻለውም። በተለይ የቴክኖሎጂ ብልጫ ተጠቅሞ ጋሸና ከተማ ብዙ በማይርቅ ስፍራ ንጹሐን ላይ ያነጣጠረ የድሮን ጥቃት ፈጽሟል። አገዛዙ ግን ድንጋጤና መረበሽ ይፈጥርልኛል ብሎ በማሰብ ብቻ መጠነ ሰፊ ጉዳት እያደረሰ ነው የሚገኘው። ትምህርት ቤቶች፣ ጤና ጣቢያዎች፣ አብያተ ክርስቲያናት፣ መስጊዶች የጥቃት ኢላማ ተደርገው ጥቃት እየደረሰባቸው ነው። ይህንን በቪዲዮ እያንዳንዱን እንቅስቃሴ በማስረጃ እንዲሰባሰብ ለማድረግ ብርቱ ጥረት እየተደረገ ነው። በዛሬው ዕለት መስከረም 29 ቀን 2018 ረፋድ ላይ በሰሜን ወሎ ዞን ጋሸና ከተማ አስተዳደር 14 ኪሎ ሜትር ርቀት ላይ ጣጃ በተሰኘ ቦታ ላይ የድሮን ጥቃት ፈጽሟል። ይህንን የድሮን ጥቃት የአካባቢው ሰዎች በትክክል የድሮን ጥቃቱ መፈጸሙን አረጋግጠው በጥቃቱ አንድ አርሶ አደር ሲገደል የሃይማኖት አባት አንድ ካህንን ጨምሮ ስድስት ንጹሐን ከባድና ቀላል የመቁሰል አደጋ ደርሶባቸዋል። በድሮን ጥቃቱ የሃይማኖት ተቋማት አካባቢ ላይ እየተፈጸሙ ያሉ ጥቃቶች ማሳያዎች ናቸው። አገዛዙ ከሰሞኑ በዘመቻ አርበኛ አደማሊ አባናደው የደረሰበትን የጥቃት በትር መቋቋም ሲያቅተው ተከታታይ የድሮን ጥቃት በመፈጸም ላይ ነው። ባለፉት 72 ሰዓታት ብቻ ሂደቱን ተከታትለው ለመመዝገብ እየተሞከረ ነው። ምን ያህል የድሮን ጥቃቶች በየት ቦታ ተፈጸሙ፣ ምን ያህል ሲቪሊያን የጥቃቱ ኢላማ እየሆኑ ነው የሚለውን በዚሁ አጋጣሚ በሁሉም ቦታ ያላችሁ የህዝብ ግንኙነት ስራ የምትሰሩ፣ የአገዛዙን አውዳሚ እንቅስቃሴ የምትከታተሉ፣ actual መሬት ላይ ያላችሁ የሚዲያ ሰዎችም ሌሎችም በየቀኑ ከድሮን ጥቃት ጋር የሚገናኙ ነገሮች ሲፈጠሩ ይሄ ለሚዲያዎች እንዲደርስ በማድረግ ረገድ የበኩላችሁን ጥረት እንድታደርጉ ከወዲሁ ጥሪ ለማድረግ እንፈልጋለን። አገዛዙ ከሰሞኑ እንደገለጽነው በዘመቻ አርበኛ አደማሊ አባናደው የደረሰበትን ድቆሳ፣ የደረሰበትን ምት መቋቋም ባለመቻሉ በ72 ሰዓታት ብቻ በጋሸና ዙሪያ ሰባት የድሮን ጥቃቶችን ፈጽሟል። ሰባት የድሮን ጥቃት፣ ይሄ በ72 ሰዓት ባለፉት 3 ቀናት ማለት ነው። የመረጃ ምንጮቻችን አክለው ህዝብን ለድሮን ጥቃት ተጋላጭ ከሚያደርጉ መሰባሰቦችና የቡድን እንቅስቃሴዎች ራስን በማራቅ ልዩ ጥንቃቄ ሊደረግ እንደሚገባ ምክረ ሀሳብ እንዲቀርብ በሚል ለሚዲያ መረጃዎችን ሲልኩ ይሄንኑ ማሳሰቢያ ጭምር አብረው ልከዋል። ስለዚህ አገዛዙ desperate አድርጓል። እየገጠመ ያለውን ትግል መቋቋም እንደማይችለው አውቋል። በዚህም የተነሳ በንጹሐን ላይ በገፍ ጥቃት እየፈጸመ ነው የሚገኘው። ትላንት ከትላንት በስቲያም ስናነሳው እንደነበረው እነ ተመስገን ጥሩነህ ትዕዛዝ ነው የሰጡት፣ እንደ ህዝብ ነው የፈረጁት። ስለዚህ እየተፈጸመ ያለው ጥቃት ህዝብን ለማጥፋት ያለመ ጥቃት ነው። ይሄን ለመከላከል ህዝብ እንደ ህዝብ የሚጠበቅበትን ማድረግ ያስፈልጋል። በድጋሚ ወደ ቻናሉ የገባችሁና እየተከታተላችሁ ያላችሁት ግማሾቻችሁ ነው like ያደረጋችሁት። Like ያላደረጋችሁ አሁንም like አድርጉ። Subscribe ሳታደርጉ እየተከታተላችሁን ላላችሁ ይህን ቻናል subscribe አድርጉ። ሌሎቻችሁ ቻናሉን subscribe ላላደረጉ እንዲያደርጉ ላኩላቸው። ወደ ዕለቱ መረጃ እናልፋለን። አድማጮች፣ የኦህዴድ ብልጽግና የተረኝነቱ የክብር ዘብ የሆነው old guard የሚባለው ኃይል ነው። ይሄ ኃይል ነባር ኃይል የሚባለው ማለት ነው። ነባሩ ኃይል ለረጅም ጊዜ የመስቀል ፍላወሩ መንግስት እያልን እንጠራው ነበረ። መስቀል ፍላወር አካባቢ ነበረ ሲሰባሰብ የሰነበተው። ይሄ ኃይል አሁን በአገዛዙ ላይ እየደረሰ ያለው በየአቅጣጫው ምት የሚቋረጥ እንዳልሆነ ሲያውቅ old guard ኡ በኢሊሌ ሆቴል ተሰብስቦ በጥብቅ መምከሩ ተረጋግጧል። ምክክሩ የኦህዴድ ብልጽግናን ስልጣን በሚያቆዩ ወሳኝ ጉዳዮች ላይ ትኩረት ያደረገ ነው። እንደምታውቁት የኦህዴድ አሁን ያለው የአብይ አገዛዝ ከበስተጀርባ ሆነው እየመሩ ያሉ፣ ጉልበት እየሆኑ ያሉ እነ ግርማ ብሩ የፊት ለፊት ገጽ ናቸው። Of course ከጀርባ ሊባል የሚችል አይደለም። ነገር ግን በ old guard ኡን team የሚያንቀሳቅሱት አንዱ ነው። አባዱላ ገመዳ አለ፣ ሽፈራው ጃርሶ አለ። እነዚህ ከነባር ዋና ዋና ከሚባሉ ሰዎች መካከል ነው። ሙላቱ ተሾመ ቀደም ሲል ፕሬዚዳንት የነበረው ሰው አለ። እነዚህ ከ old guard ስብስቦች መካከል እነ ኩማ ደመቅሳ፣ እነ ድሪባ ኩማ እንደ senior አመራር በጉዳዩ ላይ እንዲመክሩበት እየተደረገ ነው የሚገኘው። በአምባሳደርነት ከአገር ውጭ ያሉ በእያንዳንዱ ስብሰባ ላይ ይሄ የ old guard ኡ ኃይል በ Zoom እንዲከሰት ወይም በቪዲዮ አብሯቸው እንዲሰበሰብ እየተደረገ ነው ምክክር እየተደረገ ያለው። ነገርየው የኦህዴድ የስልጣን era 7 ዓመት ሳይሻገር ማጠናቀቂያው መድረሱን በተመለከተ በጭንቅ ነው ውይይት እያደረገ ያለው ኦህዴድ። አስተማማኝ የሆነ የስልጣን threat አለ በሚል ገምግመዋል። ኦህዴድ ብልጽግና በግምገማው ስልጣኑ ከእጁ እየወጣ መሆኑን በማመን ለጫካው የኦነግ ኃይልና ለከተማው አኩራፊ ኃይል እንዲሁም በውጭ ሀገር ለሚገኘው የኦሮሞ ፖለቲካ ኃይል የድረሱልኝ ጥሪ ማቅረብን ነው እንደ አማራጭ የወሰደ ወይም የወሰነው። እደግማለሁ። የኦህዴድ የብልጽግና ኃይል old guard ኡ ባደረገው ግምገማ የኦሮሞ ብልጽግና የሚባለው ወይም ኦህዴድ ብልጽግና ስልጣን ከእጁ እየወጣ መሆኑን አረጋግጠናል በሚል ነው የገመገሙት። ለዚህም ይሄ ሁኔታ በአጠቃላይ የጋራ ጥቅም የሚያስቀር ስለሆነ በሚል በጫካ ያለው የኦነግ ኃይል በፍጥነት ከአኩራፊነት እንዲወጣ የሚል ማነው እና ከነሱ ጋር እንዲቀላቀል፣ በከተማ ያለው አኩራፊው ኃይል እንደዚሁ ከነሱ እንዲቀላቀል ጥያቄ አቅርበዋል። ምክክሩ እነዚህ የኦህዴድ ባለስልጣናት እንዴት አድርገው በስልጣን መቆየት ይቻላል የሚል ምክረ ሀሳብ ላይ ያተኮረ ነው። እንግዲህ old guard የሚባለው እንደው coin እንድናረገው መረጃው እንዲኖራችሁ በኦህዴድ ውስጥ ጀነራሎቹ አሉ፣ ባለሀብቶች አሉ፣ ቅድም ከጠቀስኩላችሁ ውጪ ከተቃዋሚ የፖለቲካ ኃይሎች አሉ። በዚህ የሆቴሉ ስብሰባ ውስጥ ከተገኙት መካከል ማለት ነው። የተቃዋሚ ፓርቲ አመራር ነን የሚሉ፣ የኦህዴድ ተቃዋሚ ነን የሚሉ አካላት ግን የኦሮሞን ሕዝብ ጥቅም እናስከብራለን ብለው ከተሰባሰቡና ከተደራጁ ድርጅቶች መካከል የተወሰኑት ስብሰባ ላይ ተገኝተዋል። ከታወቁ የኦሮሞ ባለሀብቶች መካከል የተወሰኑት ለዚህ ጉዳይ የተመረጡ ተገኝተዋል። የወታደራዊ አመራሮች፣ የኦሮሞ ተወላጅ የሆኑ የመከላከያ ውስጥ ያሉ ባለስልጣናት በኢሊሌ ሆቴል በተደረገው ስብሰባ እንዲገኙ ተደርጓል። እንግዲህ ጠርቀምቀም ብለው ነው ስብሰባውን ያካሄዱት። ቀደም ሲል እንዳልናችሁ ስልጣን ከኦህዴድ እጅ እየወጣ ነው፣ ይሄ ሁኔታ መቀልበስ አለበት የሚል ምክክር ነው የተደረገው። ስልጣን ከእጃችን እየወጣ ነው ከሚለው የስጋት ምክክር በመነሳት በጫካ ያለው ኦነግ በአስቸኳይ በእርቅ እንዲቀላቀልና አብሮ እንዲቆም የሚል ጥሪ ነው። በከተማ ውስጥ ያለ ግን በፓርቲም የተደራጀ ያልተደራጀ ተጽዕኖ ፈጣሪ ግለሰብ ወዘተረፈ በአስቸኳይ ወደዚህ ውስጥ እንዲካተት የሚል ጥሪ አቅርበዋል። በዲያስፖራ ያለው ኃይል አሁን ከፍተኛ ግፊት እያደረገባቸው ያለውን ኃይል I think እነ ጀዋርን ጨምሮ ፊታቸውን መለስ እንዲያደርጉና ሙሉ በሙሉ ስልጣን ከኦህዴድ እጅ እንዳይወጣ አብረን እንቁም የሚል ጥሪ ነው እንዲቀርብ ውሳኔ የተላለፈው። ይህንን የሚያስፈጽሙ አካላትም እንግዲህ መመሪያ የሰጧቸውና እንዲያስፈጽሙ ትዕዛዝ የሰጧቸው አካላት አሉ። እነዚህ ምንድን ነው የሚያደርጉት የሚለውን ወደ ዝርዝሩ ደግሞ እንደገና እሄዳለሁ። ወደ መረጃው ስናልፍ ተከታታይ ወታደራዊና ይቅርታ ጥሪ የቀረበላቸው ቅድም እንዳልኩት የነ ጃልመሮን እነ ጀዋር ሽምግልና እንዲላክባቸው ነው ውሳኔ የተላለፈው። እነዚህ መረጃዎችን ያመለክታሉ። ስልጣኔን ሌላ ከሚይዘው እናንተ ብትይዙት ይሻላል፣ ተሰባሰቡ የሚል ማማለያ ንግግርም ነው አብይ አህመድ እያነሳ ያለው። ይሄ ነገር ያዋጣል ላያዋጣም ሌላ ነገር ነው። እንደምታውቁት አብይ በፊት ለፊት የሚናገረውና በጀርባ የተለያየ ነገር ነው። ከ TPLF ጋር ያኔ የምታውቁት ነው። ከጀርባ እየተደራደረ በፊት ለፊት በንፋስ ላይ የተበተኑ ዱቄት ናቸው፣ ከነዚህ ጋር ድርድር የለም፣ ለህግ ልናቀርባቸው እየሰራን ነው ምናምን የሚል እያለ ነበር ህዝብ የሚያጭበረብረው። እኛ ነበር እውነቱን የምንነግራችሁ። እዚህ ቦታ ተገናኝተዋል፣ እዚህ ቦታ ተደራድረዋል፣ ይሄንን እየሰሩ ነው፣ እንዲህ እያደረጉ ነው እያልን የምናቀርብ የነበር ነው እኛ ነን። እኛ እየወተወትን እና ይሄንን እያልናችሁ፣ እኛ እየወተወትን እና ኧረ እባካችሁ አብይ ይሄ ነው እያልን የማይሰማ ነበረ። በጣም በጣም ብዙ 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 እንደው majority ው እየሰማ አልነበር። በኋላ ነው ከራሱ ውድቀት ህዝቡ የተማረው ማለት ይቻላል። አሁንም የምንነግራችሁ even ለኦሮሞ የፖለቲካ ኃይሎች ቅርብ ጊዜ የአብይ የአህመድ አካሄድ ገብቷችሁ ይህ አካሄድ አገሪቷን ያፈርሳል፣ የኦሮሞንም ህዝብ ችግር ውስጥ የሚከት አካሄድ ነው እየሄደ ያለው። Practically አሁን ለኦሮሞ ህዝብ በጠላትነት ቆሞ ነው። ወጣቱን በገፍ አስሯል። የሚቃወሙትን እየፈጀ ነው። ለስደት እንዲዳረጉ እያደረገ ነው። ከዚያ ውስጥ የተመረጠ የተወሰነ የጀልዱ ኃይል ከጅማ የተውጣጣና የሸዋ ጀልዱ አካባቢ ያለ የተወሰነ ኃይል በኦሮሞ ህዝብ ስም ስልጣን ተቆጣጥሮ ሀብት ከሀገር እያሸሸ ስለመሆኑ ራሳቸው የኦሮሞ የፖለቲካ ኃይሎች ተረድተው እውነቱን አውቀው ምላሽ እንዲሰጡበት ሆኗል። ይሄ የምታውቁት ሀቅ ነው። እንዲህ ያለ ሁኔታ ሲፈጠር በተቻለ መጠን ፈጣን ተገቢ ምላሽ መስጠት ያስፈልጋል። የኦሮሞ የፖለቲካ ኃይሎች በየጊዜው አብይ አህመድ በሚያነሳቸው ማጭበርበሮች simply ወደ ግራና ወደ ቀኝ የሚሉ ከሆነ የህዝባቸውን ዘላቂ ጥቅም ያጣሉ። የሆነ ሆኖ የህዝብ ዘላቂ ጥቅም የሚገኘው በኦሮሞ ህዝብ ስም ስልጣን ተቆጣጥሮ ከሀገር ሀብት በሚያሸሽ አካል አይደለም። ሲጨንቀው ኑና ስልጣን እናንተ ተረከቡ። በዚህ መንገድ ነገሮችን ካቡካካ በኋላ በጓሮ ከአብይ አህመድ ላይ የምትቀበሉ ስልጣን ሊኖር አይችልም። አብይ አህመድ መከላከያ የምትሉትን፣ ደህንነት የምትሉትን ተቋም፣ የኢኮኖሚ ተቋማትን እንደምታውቁት ብሔራዊ ባንክን፣ ንግድ ባንክን፣ ልማት ባንክን፣ ጉምሩክን፣ የኢትዮጵያ አየር መንገድን በሙሉ አሉ የሚባሉ የወጪና የገቢ ንግዶችን ተቆጣጥሮ በሁሉም መስክ ቁጥጥር ኖሮት ከህዝብ የተነሳበትን ቁጣ እና የፈጠረውን አምባገነናዊ አገዛዝ እምቢ ብሎ የተነሳ ህዝብ በጓሮ እናንተ ተሰባስባችሁ ከአብይ አህመድ ጋር ውል ስለፈጸማችሁ ይፈቅድላችኋል ማለት አይደለም። ስለዚህ ኢትዮጵያ ውስጥ መሰረታዊ ስር ነቀል ለውጥ እስከሚመጣ ድረስ ከአብይ አህመድ የሚመጣ ማናቸውንም ነገር ባለመቀበል በአቋም መጽናትና ይህንን ስርዓት ታግሎ አስወግዶ ለኢትዮጵያውያን በኩልነት ለኢትዮጵያውያን በሙሉ በሰላም የሚኖርበት ንጹህ አየር የሚተነፍሱበት ሁኔታ መፍጠር ያስፈልጋል። አሁን የተፈጠረው anarchism የመንግስት መዋቅሩ የመንግስት የሚባል apparatus ኡ ራሱ የመንግስት መዋቅር የሚባለው አካል የገባበት ስምሪት፣ ዘረፋ፣ የፈጸማቸው ወንጀሎች በዓለም አቀፍ መድረክ ዓለም አቀፋዊ ሕግ ሆነው የወጡ የጦር ወንጀሎችን የፈጸመ፣ በሰብአዊነት ላይ የሚፈጸም ወንጀል የፈጸመ፣ አሁንም እየፈጸመ ያለ፣ በአማራ ሕዝብ ላይ ድሮን እያዘነበ ያለ፣ ሕዝብን እንደ ሕዝብ ፈርጆ በጠላትነት እያሳደደ ያለ ይህ አገዛዝ ስልጣኑ ቅርቃር ውስጥ መግባቱን ሲረዳ ስልጣኔ ፈተና ውስጥ ገብቷልና ኑ ግዴላችሁም የሚለው ጥሪ በማንኛውም መመዘኛ የኦሮሞን ሕዝብ ጥቅም ሊያስከብር የሚችል አይደለም። ይሄ እንቅስቃሴ በተወሰነ ደረጃ ይሳካልኛል ብሎ ካሰበ ከኦሮሞ ሕዝብ በኩል እየተነሳ ያለውን ቁጣ ሊያለሳልስና ሊያረግብልኝ ይችላል በሚል የሚያደርገው ሙከራ ነው።
ይሄ ስርዓት አደገኛ ነው። አደገኛ ስርዓት ደግሞ መለወጥ መወገድ አለበት። የሚመጣው ስርዓት በእኩልነት ላይ የተመሰረተ መሆን አለበት የሚል ጥያቄ ከሆነ ያን የእኩልነት ስርዓት እንዲመጣ መታገል ብቻ ነው አማራጩ። ቅርስ በጣም ከልብ እናመሰግናለን፣ የሁልጊዜም ደጋፊያችን። በሲቀጥል ተከታታይ ወታደራዊና ፖለቲካዊ ስብሰባዎች የጭንቀቱን ጥግ፣ የስጋቱን ልክና የምጡን የመጨረሻ መጀመሪያ አመላካች ተደርጎ ሊወሰዱ የሚችሉ ናቸው። የኦህዴድ ብልጽግና ወታደራዊ መሪዎች በጋራ ወታደራዊና ፖለቲካዊ መፍትሄ ያሉትን እያነሱ በጣሉበት መድረክ ላይ በጫካ ያሉ የኦሮሞ ታጣቂዎችና በውጭ ያሉ የኦሮሞ የፖለቲካ ኃይሎችን በማምጣት ስልጣንን መታደግ አማራጭ የሌለው ጉዳይ ነው በሚል ነው ሲመክሩ የዋሉት። በዚህ ጉዳይ ላይ እንግዲህ ስምምነት ላይ ደርሰዋል የሚያሰኘው ከወታደራዊ ኃይሉም ከባለ ሀብቱም ከሃይማኖት ሰዎች እና ከፖለቲካ አመራሮቹ old guard ኦቹ በሙሉ የተሰባሰቡበት ይህ ስብሰባ በተጽዕኖ ሊፈጥሩ ይችላሉ የሚባሉ ሽማግሌዎች በአስቸኳይ ተመልምለው እንዲሄዱ የሚል፣ ይህም ሆኖ የአቢሲኒያ empire እያሉ ነው የሚጠሩት አሁን ያለውን ትግል። የአቢሲኒያ empire በሚል የጥላቻ ሙቀት የሚነዳው ኦህዴድ በገንዱማ ከሚፈተነው ከሌላኛው የኦሮሞ ፖለቲከኛ እና ሊግ ጋር በተቃርኖ የቆመ ነው እንደ ሁኔታ ተንታኞች ገለጻ። አድማጮች፣ ነገሩን ጥቂት ፈታ ሲደረግ የባረንቱና የቦረና ልጆች መገዳደልን ተመርኩዞ እርግማን የሚል አፈ ታሪክ ያለው ገንዱማ በወንዜነት የተመራ የጎንዮሽ ትግል መሆኑ የታሪክ አጥኚዎች ዋቢ ይጠቅሳሉ። ይህ ውርስ አሁን ድረስ በዘለቀው የኦሮሞ ኃይሎች የፖለቲካ ኃይሎች ውስጥ የውስጥ ሽኩቻ ፈጥሮ ጎልቶ የሚታይ ነው። በሌላ በኩል 99% የቀድሞ የኢህአዴግ አባላት የተሰባሰቡበት ብልጽግና በስሩ ባሉ አመራሮችም መታመስ ውስጥ የሚገኝ ነው። በመገምገም ልምዳቸው የብልጽግናን የቁልቁለት ጉዞ አስቀድመው የሚያውቁት እነዚህ አመራሮች በየቢሮ ከማጉረምረማቸው ጎን ለጎን በእላፊ ቃላት መሰዳደብ ውስጥ መግባታቸውም የመረጃ ምንጮቻችን ጠቁመዋል። ስርዓት ሲያረጅ ነገር ሲያበቃ እንዲህ ያሉ ሁኔታዎች ያው የተለመዱ ናቸው። በተለይ በተለይ የብአዴን ባለስልጣናት የኦህዴድ ገዢዎች ንዴት ማብረጃ ሆነው ነው የከረሙት። የኦህዴዶች ንዴት ብአዴኖችን በቃላት ኩርኩም አናታቸውን እየበሳቸው ነው እየዋለ ያለው። አብይ አህመድም በየዕለቱ እያዋረዳቸው ነው የሚገኙት። አብዛኛዎቹ እንዳውም ከበስተጀርባ የሌሉበትን እንዲህ የማድረግ ሐሞቱ የላቸውም። ግን ኦህዴድ ስለማያምናቸው፣ ተላላኪዎቹም ሆነው ጭምር ስለማያምናቸው አሁን አማራ ክልል ላይ ከቁጥጥር ውጭ እየመጣ ያለውን ትግል እናንተ ናችሁ እየመራችሁ ያላችሁት የሚል ነው ክስና ወቀሳ እያቀረበ ያለው። የኢሊሌ ሆቴል የስብሰባ ምጥ ለነጀዋር የሽምግልና መልእክተኛ መላክና የአቢሲኒያ ኢምፓየርን ተባብረን እንቅበር እናንተም ተተኪያችን ሁኑ የሚል ይዘት ያለው ነው። እነ ጀዋር ይሄንን ተልኮ ይሄንን ሽምግልና ይቀበላሉ አይቀበሉም፣ ቀጣዩ step ምን ይሆናል የሚለው የምንከታተለው እንደተጠበቀው ነው። ሽምግልናውን ቢቀበሉት ባይቀበሉት የሚያመጣ ፋይዳ ምንድን ነው? እንኳን እነ ጀዋርን ከዲያስፖራ፣ እነ ጃልማሮን ከጫካ፣ እነ መረራ ጉዲናም በተቃዋሚነት ከቆሙበት ቀጠና፣ እነ ዳውድ ኢብሳን ከከተማ አኩራፊነት ምድብ በማሰባሰብ ኦህዴድ የፈለገውን ያክል አሁን በጀመረው መንገድ ቢሰራ ይሄን ኃይል አሰባስቦ actual አሁን ያለውን የትግል ሂደት መለወጥ ይቻለዋል ወይ ነው ጥያቄው። That's impossible. The only thing ኦህዴድ ሊያደርግ ሊሆን የማይችል ግን ሊሞክረው የሚችለው ነገር ቢኖር አሁን ባለው ሁኔታ በሁሉም መስክ እየተደረገ ያለው ትግል ቀጥሎ ስልጣኑ እያበቃለት መሆኑን ከተረዳ የፌዴራሉን ስልጣን ተቆናጦ በግድ እገዛችኋለሁ እንደማይችል ይህንን ያውቀዋል። እጁ ላይ መከላከያ፣ ደህንነት የሚባለው ተቋም እየፈረሰ እንደሆነ ያውቀዋል። ስለዚህ to the maximum ሊሆን የሚችለው እነዚህን ኃይሎች በማሰባሰብ ሂደት ውስጥ at the end of the day አብይ አህመድ ሊያደርግ የሚችለው በርካታ possible scenario ዎችን ማስቀመጥ ይቻላል። አንዱና ሰሞኑን የጀመረው እንደምታውቁት አልቆልኛል ብሎ ሲያስብ የሃይማኖት ግጭት ወይም ቀውስ እንዲነሳ ማድረግ ነው።
በዚህ ሂደት ውስጥ ከባድ የሆነ የ civilian እልቂት እንዲፈጠር ሊያደርግ ይችላል። ይሄ በትግራይ ያደረገውን ማለት ነው መልሶ የሚያደርገው። በነገራችን ላይ እንደዚህ ያለው ከባድ የ civilian እልቂት ብዙ ሰው የሚጠብቀው አማራ ክልል ላይ ብቻ ነው። ነገር ግን የነ አብይ እቅድ ከአማራ ክልል ባልተናነሰ ወይም ምናልባትም ከዚያ ከፍ ባለ የ civilian እልቂት ኦሮሚያ ላይ እንዲፈጠር ሊያደርጉ የሚችሉበት possible scenario አለ። ስልጣን ከእጃችን ወጥቷል የሚል ድምዳሜ ላይ ከደረሱ አሁን እነ ጀዋርን ሌሎቹንም እናሰባስብ የሚሉት እነዚህ ኃይሎች ትግሉ ወደ መሃል ገፍቶ በመጣ ጊዜ የ civilian casualty፣ የ civilian እልቂት እንዲፈጠር በማድረግ፣ እንደምታስታውሱት ትግሉ ትንሽ ገፋ አድርጎ ነገሮች አስቸጋሪ ሲሆኑ TPLF በመጨረሻው ሰዓት ላይ የ de facto state አጀንዳ ነበር ይዞ ብቅ ያለው። De facto state ነን፣ ከኢትዮጵያ ተነጥለናል፣ የኢትዮጵያ አካል አይደለንም ወደሚል ሂደው ነበር። በዓለም አቀፉ መንግስታት ነገሩ የተወገዘና ተቀባይነት ያጣ በመሆኑ እምብዛም የአጀንዳ ሊገፋ አልቻለም። አንዱ ምክንያት ነበረ። ሁለተኛውና መሰረታዊው ግን ራሱ የትግራይ ህዝብ ለ de facto state አጀንዳው ምቹ አልነበረም። ስለዚህ የትግራይን ህዝብ ከኢትዮጵያዊነቱ መነጠል የሚያስችልና በ de facto state አጀንዳ ውስጥ ማስገባት ከባድ ነበር የነበረው። አሁን ኦህዴድ በሚያደርገው ሙከራ የመጨረሻ አጀንዳ ካርታ አድርጎ የሚመዘው የሃይማኖት ግጭት ይፈጠራል፣ የ civilian ግጭት ይፈጠራል። እነዚህ አይነት ነገር ካደረገ በኋላ ኦሮሚያ ውስጥ የ civilian ላይ ያነጣጠረ እልቂቶች እንዲፈጸሙ፣ ጦርነቶች እዛ ቀጠና ላይ እንዲካሄዱ በማድረግ በስተመጨረሻ ላይ የ de facto state የሀገር ሁነናል እወጃ ውስጥ ሊገባ የሚችልበት scenario ግልጽ ሆኖ እየመጣ ነው። በዚህ ረገድ ይህን ለማሳካት ይጠቅመናል ብለው ያስቡት በትግራይ በኩል አሁንም ተገፍቶ ተገፍቶ ነገ ጠዋት እነሱም የ de facto state ነት ጥያቄ እንዲያነሱ፣ አሁን ድንጋጤ የፈጠረባቸው ከኤርትራ ጋር የህወሓት ኃይሎች ጽምዶ መፍጠር፣ የጽምዶ አጀንዳ ፊት ለፊት መምጣት፣ በአማራና በትግራይ መካከል በጣም የጓነ የጠላትነት ስሜት ይፈጠራል ብለው ያቀዱት ከሽፎ የመተባበር ስሜት እንደ ህዝብ አንደኛው ሌላኛውን የመጠበቅ፣ ከጥላቻ መወራወርና የእርስ በርስ ሽኩቻ ቢያንስ የመውጣት፣ practical በወታደራዊ እንቅስቃሴ ወይም በኢኮኖሚ ወይም በሌላ የመጣመርና የመተባበር practical የሆነ ነገር ባይታይም እንኳን ቢያንስ በፕሮፓጋንዳ ረገድ በሁለቱ ህዝብ መካከል ኦህዴድ የሚያስበው አይነት የጥላቻ ፕሮፓጋንዳና አጀንዳ ከሚዲያው በሙሉ እንዲቀር ተደርጓል። ከዚህ ባሻገር በትግራይ በኩል ያሉ አንዳንድ elite ኦች፣ ሙሉ በሙሉ ማለት ባይቻልም፣ በአማራ ህዝብ ላይ አገዛዙ እየፈጸመ ያለውን በደል አውግዘው alliance ማሳየታቸው፣ እንዲሁም በተመሳሳይ ሁኔታ በአማራው በኩል ያሉ በትግራይ ላይ ጦርነት አብይ አህመድ የሚከፍት እንደሆነ የአማራ ህዝብ በፍጹም እንዲህ ባሉ ነገሮች ላይ አይሳተፍም የሚል አቋም መያዛቸው፣ አብይ አህመድ ወደ ኤርትራ አደርጋለሁ የሚለውን ዘመቻ በተሟላ ሁኔታ አብይ አህመድ ወደ ኤርትራ የተጓዘ እንደሆነ ቀይ ባህር ገብቶ ይሰጥማታል፣ እንደ ፈርዖን እዛው ያበቃለታል እንጂ ቀሪው የኢትዮጵያ ህዝብ ወደ ኤርትራ የሚጓዝበትና የሚዋጋበት reason የለም የሚል ድምዳሜ ላይ መደረሱ አገዛዙን ጭንቅ ውስጥ ከቶት ነው ኢሊሌ ሆቴል old guard ኦቹ ለስብሰባ የተቀመጡት።